ሰላም ጤና ይስጥልኝ፣ እንደምን ውላችኋል? ውድና የተከበራችሁ የተንቤን ሚዲያ ቲዩብ ተከታታዮች፣ ይህ በየዕለቱ የምናስተላልፍላችሁ የተንቤን ሚዲያ ቲዩብ ዜናዎች ነው። አርዕስተ ዜናን እናስቀድማለን። የኢትዮጵያ መንግስት በቅርቡ ወደ መቀሌ ተጉዘው በነበሩት ምዕራባውያን መልእክተኞችና ዲፕሎማቶች ላይ ቅሬታውን ገለጸ። በትግራይ ክልልና በፌዴራል መንግስት መካከል የተካሄደውን ጦርነት ተከትሎ የተፈጸመውን የጦር ወንጀል ሊያጣራ በተባበሩት መንግስታት ድርጅት የተቋቋመው አጣሪ ኮሚሽን ገለልተኛነቱ መጠበቅ እንዳለበት የትግራይ ውጭ ጉዳይ ጽሕፈት ቤት መግለጫ አውጥቷል። ኢትዮጵያና ሶማሊያ በሚያዋስንባቸው የድንበር አካባቢዎች በኩል ወደ ሶማሌ ክልል ዘልቀው የገቡ ከ800 በላይ የኢስላማዊ የሶማሊያ ታጣቂ ቡድን መገደላቸው የሶማሌ ክልል ርዕሰ መስተዳድር ገለጹ። እስራኤል በፈጸመችው የአየር ጥቃት አንድ የፍልስጤም የጦር መሪን ጨምሮ 10 ሰው መግደሏን አስታወቀች። የአሜሪካ መንግስት ከፍተኛ ባለስልጣን በታይዋን ጉብኝት ማድረጋቸውን ተከትሎ ቻይና በርካታ ቁልፍ ጉዳዮች ላይ ከአሜሪካ ጋር ተባብራ የመስራት ስምምነቷን ማቋረጧን አሳወቀች። ውድና የተከበራችሁ የተንቤን ሚዲያ ቲዩብ ተከታታዮች፣ ወደ ዝርዝር መረጃ እናልፋለን ነው። የኢትዮጵያ መንግስት በቅርቡ ወደ መቀሌ ተጉዘው በነበሩት ምዕራባውያን መልእክተኞችና ዲፕሎማቶች ላይ ቅሬታውን ገለጸ። 2 ዓመት ሊሞላው ወራት የቀሩትን የሰሜን ኢትዮጵያ ጦርነት ለማቋጨት ከትግራይ አመራሮች ጋር ለመነጋገር ወደ መቀሌ የሄዱት ምዕራባውያን ጉዳዩን በያዙበት መንገድ ላይ ደስተኛ አለመሆኑን የፌዴራል መንግስት ገልጿል። የጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ እንዳሰፈሩት ልዩ መልእክተኞቹና ዲፕሎማቶቹ በመቀሌ ጉዟቸውን ጉዳዩን የያዙበትን ሁኔታ በተመለከተ የፌዴራል መንግስት የተሰማውን ቅሬታ ለዓለም አቀፍ ማህበረሰብ ግልጽ አድርገዋል ብለዋል። አምባሳደር ሬድዋን ልዑኩን የሰላም ንግግር ላይ ትኩረት ማድረግ ሲጠበቅባቸው የህወሓት ቅድመ ሁኔታ ላይ ትኩረት አድርገዋል ሲሉም ወቅሰዋል። ማክሰኞ ሐምሌ 26 2014 ዓ.ም የአሜሪካና የአውሮፓ የአፍሪካ ቀንድ ልዩ መልእክተኞች እንዲሁም በኢትዮጵያ የካናዳና የጣሊያን አምባሳደሮችን ያካተተ ልዑክ ወደ ትግራይ መዲና መቀሌ ተጉዘው ከህወሓት ከፍተኛ አመራሮች ጋር መገናኘቱ ይታወሳል። ምዕራባውያኑ ዲፕሎማቶች ወደ መቀሌ ተጉዘው ከትግራይ ኃይሎች ጋር መነጋገራቸውን ተከትሎ ባወጡት የጋራ መግለጫ በሰሜን ኢትዮጵያ ያለውን ግጭት ለማቋጨት ፖለቲካዊ ውይይት አስፈላጊ ነው ብለዋል። ከዚህ በተጨማሪም ምዕራባውያኑ በነዳጅ፣ በጥሬ ገንዘብና በማዳበሪያ ላይ ተጥሎ ያለው ክልከላ መነሳት አለበት ያሉ ሲሆን በክልሉ ተቋርጠው የሚገኘው መሰረታዊ አገልግሎቶችን መልሰው ሊጠግኑ ባለሙያዎች ደህንነት የሚያረጋግጥ ደብዳቤ ከትግራይ ለፌዴራል መንግስት ይዘው መመለሳቸውንም ተመልክቷል። ይህ በእንዲህ እንዳለ የተካሄደውን ጦርነት ተከትሎ የተፈጸመው የጦር ወንጀል ሊያጣራ በተባበሩት መንግስታት ድርጅት የተቋቋመው አጣሪ ኮሚሽን ገለልተኛነቱን መጠበቅ እንዳለበት በትግራይ መንግስት በኩል የወጣው መረጃ ያመለክታል። አጣሪ ኮሚሽኑ ከፌዴራል መንግስት ስርዓት ጋር ምንም አይነት ቁርኝት ይሁን ግንኙነት ሊኖር እንደማይገባም ጽሕፈት ቤቱ በመግለጫው አትተዋል። የምርመራው ሂደት ግልጸኝነት ለምርመራው የተሳካ ውጤት ወሳኝ ነው ያለው የትግራይ መግለጫ ጉዳዩ ጽሕፈት ቤት የወንጀሉን ተጠቂና ሰለባን የሆነ አካል ያገለለ ወይም ሳያውቅ የሚያደርግ ምክክርም ሆነ ምርመራ የኮሚሽኑ ገለልተኝነት የምርመራ ግኝትም ጥያቄ ውስጥ የሚከት ነው ብለዋል። በትግራይ ምንም አይነት ስልክም ሆነ ኢንተርኔት በሌለበት ሁኔታ መረጃዎችን ላኩልን ማለት ተገቢነት የሌለው አካሄድ ነው ብለዋል። አጣሪ ኮሚሽኑ የአዲስ አበባ ቆይታውን አጠናቆ ባወጣው መግለጫ ከፌዴራል መንግስት ቡድን ብቻ መወያየቱን ያሳወቀው ሲሆን ይህ በትግራይ ለተፈጸመው መጠነ ሰፊ ወንጀል ጆሮ ሳይሰጥ ከፌዴራል መንግስት ቡድን ጋር ብቻ መማከር የአጣሪ ኮሚሽኑ ገለልተኝነት ጥርጣሬ ውስጥ የሚከት ነው ብለውታል። በመግለጫው መሰረት ከትግራይ መንግስትም ትክክለኛና ስርዓት ያለው ተገቢ የሆነ ግንኙነት ማድረግ የግድ እንደሚለውም ተናግረዋል። የትግራይ መንግስት የአጣሪ ኮሚሽን ገለልተኝነትና ነፃ መሆን እንዳለበት ብሎም እንደሚያምን የገለጸው ሲሆን በተጨማሪም የመርማሪ ኮሚሽን በአብይ ቡድን የምርመራ ሂደት እንዲያደናቅፍና ገለልተኝነቱ ለመጠበቅ ራሱን ከየትኛውም ቡድን ግንኙነት ሳይኖረው መራቅ ይኖርበታልም ብለዋል። በመጨረሻም የማጣራት ሂደት ላይ የትግራይ መንግስት አሁንም ተባባሪ ነው ያለው ሲሆን የትግራይ መንግስትና ህዝብ በምርመራው ሂደትም ሆነ ምክክር ማካተት ግዴታም ነው ሲል የትግራይ ክልል ውጭ ጉዳይ ኃላፊ በመግለጫው አስታውቋል። ኢትዮጵያና ሶማሊያ በሚያዋስንባቸው የድንበር አካባቢዎች በኩል ወደ ሶማሌ ክልል ዘልቀው የገባ ከ800 በላይ የኢስላማዊ ታጣቂ ቡድን መገደላቸው የሶማሌ ክልል ርዕሰ መስተዳደር ገልጸዋል። ከዚህ ቀደም ኢትዮጵያ ውስጥ ጥቃት በመፈጸም ታሪክ የሌለው ይህ እስላማዊ ቡድን የኢትዮጵያ ድንበር ዘልቀው ከገባ በኋላ ከሶማሌ ልዩ ኃይል ጋር ውጊያ ማድረጋቸው ይታወሳል። ርዕሰ መስተዳድር ሙስጠፌ መሐመድ ዑመር ትላንት አርብ ሐምሌ 29 2014 ዓ.ም እንደተናገሩት ከተገደሉት በተጨማሪ ወደ 100 የሚጠጉ የቡድኑ አባላትም ተይዘዋል ብለዋል። የታጣቂዎቹ መገደልም ሆነ መያዝም በተመለከተ ከገለልተኛ አካል አልተረጋገጠም ተብለዋል። ጥቃቱ በተከፈተበት ሐምሌ 13 2014 ዓ.ም በደረሰው የመጀመሪያ ጥቃት ከሌሎች የአሸባሪ ቡድን ጋር ግንኙነት ያለው የሶማሊያ እስላማዊ ቡድን የሶማሌ ክልል ልዩ ኃይል አባላትን መግደሉን ተናግሯል። በተጨማሪም ሐምሌ 13 2014 ዓ.ም በተከፈተው በዚህ ጥቃት እኚህ የሶማሊያ እስላማዊ ቡድን ያሳተፈ ሲሆን ከሶማሊያ የሚያሻግር አንድ ቡድን እንዲሁም ወደ ኢትዮጵያ ዘልቀው የሚገባ ሌላ ቡድኖች እንደነበሩትም ታውቋል ተብለዋል። በመቀጠልም ሁለተኛ ዙር ጥቃት ሰኞ ሐምሌ 18 2014 ዓ.ም በሶማሊያ ፈር ሸበሌ ክልል በኩል የተከፈተው ሲሆን ይህንን አካባቢ ተከትሎ ፈርፈር የተሰኘችው የኢትዮጵያ ድንበር ከተማ እንደምትገኝም በመግለጫው ተናግሯል። ከፈርፈር አካባቢ ላስቁሩን የተሰኘችው ከተማ ላይ ውጊያ መካሄዳቸውንም የሶማሌ ክልል ርዕሰ መስተዳድር ተናግሯል። ከፍተኛ ውጊያን ያስተናገደውና የኢትዮጵያ መንግስት ከ80 በላይ የታጣቂ ቡድኖች መግደላቸውን የገለጸው በዚህ በፈርፈር በኩል መሆኑንም ተናግሯል። በአካባቢው በልዩ ኃይል ኃይሎችና በኢስላማዊ ታጣቂ ቡድን አባላት መካከል የተካሄዱ ውጊያዎችን የተመለከተ የአካባቢው ነዋሪዎች ይህንኑ ማረጋገጣቸውንም ተናግሯል። የአሜሪካ መንግስት ከፍተኛ ባለስልጣን በታይዋን ጉብኝት ማድረጋቸውን ተከትሎ ቻይና በበርካታ ቁልፍ ጉዳዮች ላይ ከአሜሪካ ጋር ተባብራ የመስራት ስምምነቶችን ማቋረጧን አስታወቀች። አሜሪካና ቻይና በዓለም የአየር ጸባይ ለውጥ በዋናነት የሚያስተሳስራቸው በወታደራዊ ጉዳዮች ላይ ሊያደርጉ የነበረው ውይይትና የዓለም አቀፍ ወንጀሎችን በመዋጋት በኩል ተባብሮ ለመስራት ስምምነት የነበራቸው ሲሆን ከባለስልጣኖቿ የታይዋን ጉብኝት በኋላ የነበረው ስምምነታቸውን ሙሉ ለሙሉ መሰረዛቸው ገልጸዋል። የእስራኤል መንግስት በጋዛ ሰርጥ ላይ በፈጸመችው የአየር ጥቃት አንድ የፍልስጤም ታጣቂዎች ቡድን መሪ ጨምሮ 10 ሰዎች መግደላቸውን ሪፖርቶች አመልክተዋል። ይህን የእስራኤል ጥቃት ተከትሎ በደርዘኖች የሚቆጠሩ ሮኬቶች ከጋዛ ወደ እስራኤል የተተኮሰ ሲሆን በዚህም ሳቢያ በአካባቢው ከባድ ውጥረት መንገሱ ተዘግቧል። በመጨረሻም በአፍሪካ በህይወት የማቆያ ዕድሜ በ10 ዓመት መጨመሩን የዓለም ጤና ድርጅት ገልጿል። አፍሪካ ውስጥ ሰዎች በህይወት የቆዩበት የነበረው አማካይ ዕድሜ ከዚህ ቀደም 46 የነበረው ሲሆን ባለንበት ወቅት ወደ 56 ከፍ ማለቱ ዘግበዋል። ውድ አድማጮቻችን፣ ለዛሬ ያቀነባበርነው ዜናዎች እስካሁኑ ነበር። አበቃን። ቸር ያሰማን።